ተመልካቾቻችን በያላችሁበት እንዴት ውላችኋል? ከአራቱም ማዕዘናት ዜናዎች የሚስተናገዱበት ኢቲቪ አራት ማዕዘን ተጀምሯል። ከዜናዎቹ ጋር አብሬያቸው የምቆየው መቅደስ ጥላሁን ነኝ። በቅድሚያም ዋና ዋና ጉዳዮቻችንን ላስተዋውቃችሁ። ከአሸባሪው ህወሓት ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት እያሳዩ ስለመሆናቸው ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። የኢየሱስ ክርስቶስ የመጀመሪያውን ታምር ያሳየበት የቃና ዘገሊላ በዓል እየተከበረ ነው። ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የሕግ ባለሙያዎች ገለጹ። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በያላችሁበት አብራችሁን ቆዩ። ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የሕግ ባለሙያዎች ገለጹ። የሽግግር ፍትህ ማለት በሽግግር ጊዜ ላይ የተጣሉ የተጣሱ ሰብአዊ መብትና የደረሱ ግፍና በደሎች በምን አግባብ ይካሳሉ፣ አጥፊዎችስ በምን አግባብ ይጠየቃሉ የሚለው የሚቃኝበት ስለመሆኑም ገልጸዋል። ተጨማሪ ዘገባ አለን። መንግስት ከወሰናቸው የክስ ማቋረጥ ውሳኔዎች ጋር ተያይዞ እንዲሁም በቅርቡ ይጀመራል ተብሎ የሚጠበቀውን አካታች ብሔራዊ ምክክርን መነሻ በማድረግ የተለያዩ በደሎች የተፈጸመባቸው የህብረተሰብ ክፍሎችን በሽግግር ፍትህ ለመካስ እንደሚሰራ መግለጹ ይታወሳል።
በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል።
የሽግግር ፍትህ ሲባል ምን ማለት ነው? ኢትዮጵያ ካለችበት ነባራዊ ሁኔታ አንጻርስ ሂደቱ በምን አግባብ ይፈጸማል የሚለውን በተመለከተ የህግ ባለሙያዎች ተከታዩን ምላሽ ሰጥተዋል።
የሽግግር ፍትህ ማለት ዜጎች ጨቋኝ ከነበረ ስርዓት፣ አምባገነናዊ ከነበረ፣ በጥቂቶች የሚመራ የጥቂቶች አምባገነንነት ካለበት ስርዓት ወደ ዲሞክራሲያዊ አሳታፊ የሆነ ወይም ደግሞ ተቀባይነት ወዳለው በምርጫ የተመረጠ መንግስት በሚመጡበት ሰዓትና ያ ጨቋኝ የሆነ ስርዓት ተወግዶ ወደ አዲስ በሚመጡበት ሰዓት ላይ እነዛ ጉዳት የደረሰባቸው፣ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ ቤታቸው የተቃጠለባቸው፣ ንብረታቸው የወደመባቸውን ሰዎች ምን እናደርጋቸው? ጸጥ ብለን ያሳዝናሉ ብለን ነው የምናልፋቸው ወይ? አጥፊዎቹስ ምን ይሆናሉ? አጥፊዎቹ የሚቀጡ ከሆነ የትኞቹ ይቀጣሉ? የትኞቹ ደግሞ በምህረት ወይም ደግሞ ያደረጉትን ነገር እኔ እንደዚህ አድርግ ያለው ሬሳው የት እንደወደቀ የማይታወቁ ብዙ ሰዎች ይኖራሉ እኮ። ስለዚህ እነዚህን ሰዎች የማሳየት፣ የመዳን፣ እርስ በርስ የመዳን የመዳዳን ሂደት ማለት ነው። Heal የማድረግ፣ ማህበረሰብን እርስ በርሱ የሚድንበት ሂደት ነው የሽግግር ፍትህ ማለት ነው።
ዓላማው አጥፊዎችን ዝም ብሎ አፉ ብያለሁ ብለሽ የምትሄጂው ነገር አይደለም። አንዳንድ ይቅር የማይባሉ ትልቅ ወንጀሎች አሉ። አንዳንዴ ይህ የሽግግር ፍትህ ብዙ ጊዜ አገራዊ ሰላም የሚለውን picture ኡን አስቀምጩ፣ ስዕሉን አስቀምጩ። አገራዊ ሰላም፣ አገራዊ ደግሞ ፍትህ የሚባለውን picture ኡን ስዕሉን አስቀምጩ። አንዳንዴ ለአገራዊ ሰላም ስትይ ይህ አገራዊ ፍትህን compromise ታደርጊያለሽ።
በሽግግር ፍትህ የሚሳተፉ ሰዎችንና የወንጀሉን ምንነት በአግባቡ መለየት እንደሚያስፈልግም ገልጸዋል።
ማን ነው የሚካሰው? እንዴት ነው የሚካሰው? ስንት ነው የሚካሰው? አጥፊዎች በምን አግባብ ይለያሉ? የትኞቹ ይከሰሳሉ? የትኞቹ ይለቀቃሉ? ለምሳሌ በሽግግር ፍትህ ሂደት ዘግናኝ የሆነ ኢሰብአዊ ወንጀል የፈጸሙ፣ በሰብአዊነት ላይ፣ በዘር ማጥፋት፣ አንድን ማህበረሰብ ማጥፋት ላይ ወንጀል የተሳተፉ ሰዎችን ሁሌም ቢሆን በቅጣት ነው፣ በመክሰስ ነው እነዚህን እንጂ አትለቂያቸውም። እንደ ወንጀሉ ደግሞ ይቅር የሚባሉ፣ ተጎጂው ይቅር ብያለሁ ብሎ እውነቱን ከሰማ በኋላ ይቅር የሚልበት፣ ተጎጂው ካሳ የሚከፈልበት ሂደቶች አሉ።
ይሄ የሽግግር ፍትህ አጥፊዎች ለህግ ቀርበው አጥፍተው ይቅርታ ጠይቀው የተበደሉ ተክሰው ለአንዴና ለመጨረሻ ጊዜ ያንን ስራ ዘግተን አዲስ ምዕራፍ አገር በመገንባት እና ትውልድ በማዳን።
በተለያዩ ሀገራት በነበሩ የሽግግር ወቅቶች ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህን እንደ አንድ አማራጭ ተጠቅመዋል።
ከባድ የሆኑ የዘር ፍጅት ባለባቸው ሀገሮች፣ የለውጥ ሂደት ባለበት ሀገር የተተገበሩ ናቸው እነዚህ ሂደቶች ማለት ነው። እና አገርን የማዳን፣ ማህበረሰብን የመጠገን፣ የማረቅ ባህላዊ ስርዓቶችንም የሚጠቀም ማለት ነው።
መደበኛ በሆነ መንገድ በፍርድ ቤቶች ከሚደረጉ አጥፊዎችን የመጠየቅ ሂደቶች ባሻገር መደበኛ ባልሆኑ ባህላዊ የእርቅ ስርዓቶችም አጥፊዎችን የመጠየቅና ተጎጂዎችን የመካስ ስራ ሊሰራ እንደሚገባም የሕግ ባለሙያዎቹ ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ በጥምቀት ማግስት የሚከበረው የቃና ዘገሊላ በዓል በታላቅ ድምቀት በመከበር ላይ ነው የሚገኘው። ወደ ታቦታት ማደሪያ ከትላንት በስቲያ ያቀናው የሚካኤል ታቦት ወደ መንበረ ክብራቸው በዛሬው ዕለት እየተመለሱ ነው የሚገኙት። ከሚመለሱ ታቦታት መካከል ደግሞ በአዲሱ ሚካኤል የሚገኘው የሚካኤል ታቦት አንዱ ነው። ይህንን ሁነት በስፍራው የሚገኘው ሪፖርተራችን ብርሃን እያየው ያስቃኘናል። ብርሃን ጤና ይስጥልኝ፣ እንደምን ውለሃል? እንግዲህ አዲሱ ሚካኤል አካባቢ ነው የምትገኘው። እዛ አካባቢ በዛሬው ዕለት የሚከበረው የቃና ዘገሊላ በዓል ምንድን ነው የሚመስለው? በአሁኑ ሰዓት ባለበት አካባቢ ያለውን ሁነት ንገረን እስኪ።
አመሰግናለሁ። በዛሬው ዕለት እንግዲህ ያለው ሁነትን በምንመለከትበት ጊዜ ከትላንት በስቲያ ነበር ወደ ታቦታት ወደ ማደሪያቸው ያረፉት። በተለይ የአዲሱ ሚካኤል የሚገኘው ታቦታቱ ያረፉበት ቦታ እንደሚታወቀው እንግዲህ አበበ ቢቂላ ስታዲየም አካባቢ ነው። በዚህም እንግዲህ ለ2 ቀናት ያህል ካረፈ በኋላ ዛሬ ወደ መንበሩ የሚገባ ነው የሚሆነው። ከዚህ ከጀርባይም እንደምትመለከቱት በምስሉ ላይም እንደምትመለከቱት በርካታ ኢትዮጵያውያን የተለያዩ ኢትዮጵያን መገለጫ የሆኑ አልባሳትን በመልበስ የቤተ ክርስቲያኗን ሕግ የሚጠብቁ መዝሙሮችን በመዘመር ወረቦችን በመወረብ እንደዚሁ እንቅስቃሴያቸውን እያደረጉ ነው የሚገኙት። በዚህም እንግዲህ በአጠቃላይ በተለይ ሕዝበ ክርስቲያኑ መላው ወጥቶ በተለይ ሃይማኖታዊ በዓሉን እያከበረ ይገኛል። እንደዚሁም ደግሞ ለመላው ዓለምም ሃይማኖቱ ክብረ በዓል ምን እንደሚመስል ለማሳየትም እንግዲህ በዚህ መልኩ እየተንቀሳቀሱ ነው የሚገኙት። ከዛ ባለፈ በተለይ በዛሬው ዕለት በማንበረ ክብሩ በሚመለስበት ጊዜ አሁን 5 ሰዓት ከሩብ አካባቢ ነው የተነሳው። እስከ ምሽቱ 12 ሰዓት አካባቢ ድረስ ጉዞውን የሚያደርግ ነው የሚሆነው። እንደምትመለከቱትም ከጀርባዬ ድምፁም እንደምትሰሙት ከሆነ እንግዲህ በርካታ ምዕመናን በተለይ ኢትዮጵያዊ ባህልን ከማሳደግ አንጻር፣ አብሮነትን ከማሳየት አንጻር፣ በተለይ ይህ የአደባባይ ባህልም ለሁሉም የህብረተሰብ ክፍል እንዲደርስ፣ ሁሉም እንዲማርበት፣ ሃይማኖታዊ ባህሉን ጠብቆ እንዲቀጥል ከማስቻል አንጻር እንግዲህ እየተሰራ እንደዚህ እየተካሄደ ነው የሚገኘው ማለት ነው። አጠቃላይ ባህሉ እንግዲህ በደመቀ ሁኔታ እንደዚሁ እንቅስቃሴ ጀምሯል። ወደ ማደሪያው ወደ አዲሱ ሚካኤል ክብሩ የሚያርፍ ነው የሚሆነው። ወደ ደብረመዊ አዲሱ ሚካኤል ቤተክርስቲያን የሚሄድ ነው የሚሆነው። ይህን እንግዲህ ይህን ይመስላል እንግዲህ የነበረው ዝግጅት።
አመሰግናለሁ ብርሃን። በተመሳሳይ የቃና ዘገሊላ በዓል በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን አንዱ ነው። እንግዲህ በየካ ደብረ ሳህል ቅዱስ ሚካኤል ደብር ደግሞ የቃና ዘገሊላ በዓል ምን ይመስላል የሚለውን ሪፖርተራችን ጥላሁን ካሳን በስልክ መስመር አግኝተነው ተጨማሪ መረጃዎችን ይሰጠናል። እንደደረሰን እናገኘዋለን።
ጥላሁን ካሳን እንዳገኘ ነው የምንመለስ ይሆናል። ወደዚሁ ወደ ሌሎች ጉዳይ እናቀናለን። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በየዓመቱ ጥር 12 ቀን የሚታሰበው የቃና ዘገሊላ በዓል ዛሬ ይከበራል። በዓሉ ኢየሱስ ክርስቶስ ከተጠመቀ በኋላ በገሊላ አውራጃ ቃና በሚባል ቦታ በተዘጋጀ የሰርግ ስነ ስርዓት ላይ ከእናቱ ቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር በመገኘት የመጀመሪያ ተአምራቱን የገለጸበት መሆኑን የሃይማኖቱ ሊቃውንት ያስረዳሉ። በቃና ዘገሊላ ኢየሱስ ክርስቶስ ዶኪማስ በተባለ ግለሰብ ሰርግ ቤት ተገኝተው ውሃ የተሞሉ ባዶ ጋኖችን ወደ ወይን የቀየረበትና ጋብቻን የባረከበት ዕለት ስለመሆኑም ያስተምራሉ። የቤተ ክርስቲያኑ ሊቃውንት ይህ ተአምር የካቲት 23 ቀን የተፈጸመ መሆኑን፣ ነገር ግን በዓሉ የውሃ በዓል ከመሆኑ አንጻር ከጥምቀት በዓል ጋር ተያይዘው ጥር 12 ቀን እንደሚከበርም ይገልጻሉ። ውሃ የተሞሉ ባዶ ጋኖችን ወደ ወይን መቀየራቸው ምሳሌነቱም ካለማወቅ ወደ ማወቅ መምጣት መሆኑን በመጠቆም የሰው ልጆችም በጥበብ ሊሞሉ እንደሚገባ ሊቃውንቱ ያስተምራሉ። በቃና ዘገሊላ ኢየሱስ ክርስቶስ ዝቅ ብሎ መታዘዝን ለሰው ልጅ ያስተማረበትን በማሰብ እንደሚከበርም በኢትዮጵያ ኦርቶዶክስ ቤተክርስቲያን የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል አብያተ ክርስቲያናት አስተዳዳሪ መልአከ አርያም አምደ ወርቅ ደሴ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። መልአከ አርያም አምደ ወርቅ ደሴ ኢየሱስ ክርስቶስ ከጥምቀት በኋላ በቃና ሰርግ ላይ ተገኝተውም ባህሪውን ማዘዝ ቢሆንም ዝቅ ብሎ መታዘዝን ስለማስተማሩ ገልጸዋል።
ዘመነ አስተርእዮ ተብሎ ነው የሚታወቀው። የመገለጥ ወቅት ነው። ክርስቶስ የማይታየው አምላክ የታየበት፣ የማይገለጠው እግዚአብሔር፣ የማይዳሰሰው እግዚአብሔር የሚዳሰስ የሚጨበጥ የሰውን ስጋ ለብሶ የተገለጠበት ወቅት ነው። ሲገለጥ ደግሞ ክብሩን የገለጠው በሰርግ ቤት ተገኝቶ ነው እና በቃና ዘገሊላ ጋብቻን ባርኳል። ይህ ወቅት ክርስቶስ ጋብቻን የባረከበት፣ ትዳርን የባረከበት ወቅት ከመሆኑ ጋር ተያይዞ በተለይ ብዙዎቹ ኢትዮጵያውያን ያው ዘመነ መራዊም ነው። አሁን ቀጥሎ ደግሞ ዘመነ መራዊም ይቀጥላል። አያይዞ ከዚህ ጀምሮ እስከ ጾመ አብይ ጾም ድረስ ከቀበላው ድረስ ሰርጎች ይከናወናሉና ይህ ያው ከዚህ ጋር በመያያዙ ነው። ይህ ሰርግ የተባረከበት፣ ጋብቻ የተባረከበት፣ ክርስቶስ በሰርግ ቤት የተገለጠበት ከመሆኑ ጋር ተያይዞ ነው።
ይህ ወቅት ጋብቻ የተባረከበት በመሆኑ ኢትዮጵያውያን የሰርግ ስነ ስርዓቶችን የሚፈጽሙበት እንደሆነም ነው መልአከ አርያም አምደ ወርቅ ደሴ የተናገሩት። የጥምቀት በዓልን የቱሪስት መስህብነትን ለማሳደግ የበኩላቸውን ድርሻ እንደሚወጡ ኢትዮጵያ ቴሌቪዥን ያነጋገራቸው የዲያስፖራ አባላት ተናገሩ። አስተያየት ሰጪዎቹ እንደገለጹት የሀገሪቱ የጸጥታ ሁኔታ በውጭ ከሚናፈሰው ጋር ፍጹም የተለየና ሰላማዊ ሆኖ እንዳገኙትም አብራርተዋል። በቀጣይም ዲያስፖራው በኢትዮጵያ ያሉ የቱሪስት መስህቦችን በአካል ስፍራዎች ተገኝተው መዳረሻዎችን ለማሳደግ ንቁ ተሳትፎ ያደርጋልም ብለዋል። አማረ ተመስገን ነው አስተያየቶቹን ያሰባሰባቸው።
በዓል በጣም ቆንጆ ነበረ። በጣም ደስ ይል ነበረ። ከምንጠብቀው በላይ ነው። ደግሞ እንዲሆኑ በማየታችን ደግሞ በጣም ደስተኛ ነን። ሀገራችን ሰላም ሆነ፣ ውጭ እንደሚወራው ሳይሆን ሌላ ሆና ኢትዮጵያ ሀገራችን በጣም ውብ ሆና በአረንጓዴ፣ ቢጫ፣ ቀይ ቀለም ደምቃ ህዝቡ ደግሞ ደስ ብሎኛል እና እኔም ደስ ብሎኛል። በጣም ቆንጆ ጊዜ ነበር።
ከ30 ዓመት በላይ ነው የቆየሁት። ይሄንን በዓል ካየሁ 30 ዓመት ይሆነኛል። በጣም በጣም የሚያስደስት እንዲህ ያለ ታሪካዊ የሆነ በዓል አከባበር በየትኛውም ዓለም የለም። ይሄ ለእኛ ታሪካዊ ሆኖ ዓለም ላይ ምስክር የሚሆን ታሪክ ነው ያየሁት። ይሄንንም ምስክርነት ይዤ ነው የምሄደው ወደምመለስበት ሀገር።
የመጣሁት ጥሪውን ተቀብዬ ነው። እኔ ብቻ አይደለሁም። በጣም ብዙ ዲያስፖራዎች ተገኝተዋል በኢትዮጵያ ይህንን ጥሪ ተመልክቶ እና በዓልን በሀገራችን ኢትዮጵያ ለማሳለፍ በጣም ብዙ ሰዎች መጥተናል። እንዳየነውም በጣም ጥሩ ሁኔታ ወይ በጥሩ ሁኔታ እያሳለፍን ያለ ነው።
በዓሉ በመጀመሪያ እግዚአብሔር የተመሰገነ ይሁን። በጣም ትልቅ በዓል ነው። እንደምታውቁት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ወርዶ ሰው ሆኖ ስጋ ለብሶ ተጠምቆ እኛን ያዳነን ስለሆነ በአሁኑ ጊዜ ለእኛ ይሄን በዓል ማክበር በጣም ወቅታዊና በስነ ስርዓት መከበር ያለበት ነው። በአሁኑ ጊዜ ያለው ሁኔታ የመረዳዳት፣ የመፈቃቀር፣ የመነጋገር፣ የመቻቻል ስለሆነ ይሄ በዓል ደግሞ በዚህ አይነት ሁኔታ ደምቆ ከውጭም ከውስጥም ያሉት የኢትዮጵያ ልጆች ተሰባስበው ማክበራቸው በጣም ፈጣሪን ለማመስገን የሚገባን ወቅት ነው።
በሚያስደንቅ ነገር በሰልፍ በወጣንበት ጊዜ ማንም ሰው ያላሰበው Ethiopian American ተወላጆች ተሰልፈው ኢትዮጵያዊ ነን ብለው ድምፃቸውን በኮንግሬስ ላይ የሰጡት ታሪክ አንዱ ምስክር ነው ብዬ እላለሁ። አሁን ደግሞ ብዙ ሰዎች ልጆቻቸውን በዚህ በሚደረገው ነገር በሚዲያም ሆነ እያዩ አገራችንን ወደ ሀገራችን እንረዳለን በሚል ቋንቋ በመማር ባህሉን በማክበር እየተሳተፉ ነው። ይሄ ነው ምስክርነቴ ለኔ።
የጥምቀት በዓል በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን በድምቀት ማክበራቸው ልዩ ድባብን መፍጠሩን ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ጋር ቆይታ ያደረጉ የኢትዮጵያ ዲያስፖራ ማህበር ፕሬዚዳንት አቶ ኢድሪስ መሐመድና ከኖርዌይ የመጡት ወይዘሮ ኢትዮጵያ አለማየሁ ተናግረዋል። የዲያስፖራ ማህበር ፕሬዚዳንት አቶ ኢድሪስ መሐመድ የጥምቀት በዓል ብዛት ያለው ከውጭም ከውስጥም በአንድ ላይ ተገኝቶ ማክበሩ ልዩ ስሜትን የሚፈጥር ክብረ በዓል ስለመሆኑ ተናግረዋል።
ህዝቡን በደስታ በሰላም ያንን ሁሉ ህዝብ፣ ያንን ሁሉ ዲያስፖራ፣ ያንን ሁሉ ቱሪስት እና of course የሀገር ውስጥንም ሰው እጥፍ ዝርግት ብለው እንዴት አሳምረው እንዳሳረሙት እኔ ለዩኔስኮ መመዝገቡ surprise ያደረገኛል። ምክንያቱም it's የኛ የኢትዮጵያ ብቻ አይደለም፣ ይሄ culture የዓለም culture ነው። አያቶቻችን ቅድመ አያቶቻችን ይህን culture በብዙ culture ሌሎችም ፊንጬ ጫምበላላ፣ አባገዳ፣ እንደነ ሀረር አካባቢ፣ እነ ላሊበላ፣ እነ ጎንደር የኛ የኢትዮጵያን ብቻ አይደለም፣ የሰው ልጆች ማለት ፈጣሪ የፈጠራቸው ሰዎች በዚህ ዓለም ላይ ያደረጉት culture ኣችን ነው። የኛ የኢትዮጵያውያን አረንጓዴ ቢጫ ቀያችን የኔና የኢትዮጵያ ብቻ culture የዓለም culture።
የሀገራቸውን ጥሪ ተቀብለው ከኖርዌይ ወደ ሀገር ቤት የመጡት ወይዘሮ ኢትዮጵያ አለማየሁ ኢትዮጵያ ያላትን የተፈጥሮ ሀብት በማስተዋወቅ የቱሪዝም ፍሰቱን ማሳደግ እንደሚገባ ገልጸዋል።
በጣም ባህላችን እንወዳለን፣ ህዝባችን እንወዳለን፣ ታሪካችን እንወዳለን፣ በታሪካችን እንኮራለን እና ያን ነገር ሰው እንዲያውቅልን እንፈልጋለን። ለምን ኢትዮጵያ መነገር የሚገባላትን ያህል አልተነገረላትም። ያ ደግሞ ብዙ ታሪካዊ፣ ፖለቲካዊ፣ ታሪካዊ አመጣጥ አለው፣ ኢኮኖሚያዊም አመጣጥ አለው። ኢትዮጵያ ካደገች ስለኛ ከተወራ ኢትዮጵያ ልታድግ ነው። ኢትዮጵያ ካደገች ደግሞ አፍሪካ ላይ ሊደረግ የሚፈለገው ነገር አፍሪካን ገዝቶ physically ወጥተዋል፣ ግን economically፣ mentally በጣም እየገዙ ያሉበት ዘመን ነው አሁንም። እና ለእኔ ኢትዮጵያ ማስተዋወቅ ሁላችንም ውስጥ ያለ ነገር ነው። አሁን ወደ ቱሪስት ግን ስንገባ ቱሪስት ምን ያህል የቱሪስት ገቢ ሀገሮችን በሱ ብቻ የሚተዳደሩ እነ ታይላንድ natural resource ወይም ተፈጥሯዊ ሀብት አላቸው አውቃለሁ። ግን ትልቁ ሀብታቸው ግን የቱሪስት ገቢያቸው ነው። ለምሳሌ ብዙ ሀገሮችን መጠቀስ ይቻላል። እና ኢትዮጵያ ከታሪክ አንጻር ዓለም የሚኮራበት ታሪክ አላት። ከነ ሉሲ ጀምሮ ኢትዮጵያ ሕዝብ አፍሪካዊ የሚኮራበት ታሪክ አላት። እሱ ደግሞ በቅኝ ያለመገዛታችን አንድ የጥቁር ሀገር ምንም ቅኝ ያልተገዛች ማለት ኢትዮጵያ ነች። ብዙ ከ16 15 የሚበልጡ ሀገሮች አፍሪካ ውስጥ የባንዲራ ስያሜያቸውን ያደረጉት ከኢትዮጵያ ባንዲራ ተነስተው ነው። ትንሽ ጥቁር ወይ ትንሽ ኮከብ ምናምን ይጨመርበት ይሆናል እና ያ ደግሞ ጥቁሮቹ ብዙ ጊዜ በዚህ አጋጣሚ አይታወቅም ብዬ አይደለም የጥቁር ሕዝብ ምልክት ነው ጥቁር የሚያደርጉት እና ያንን ሲያደርጉ የእኛ ከኢትዮጵያዊ ኩራትነት የአፍሪካም ኩራት ነን፣ የዓለምም ኩራት ነን። የዓለም ኩራት እንደምንሆን ደግሞ ይሄ በቅርብ የምናየው ነገር ነው። ስለዚህ ቱሪስታችን ላይ በጣም መስራት አለብን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ቅርስነት ያበረከተችው የጥምቀት ክብረ በዓል መልከ ብዙ ትዕይንቶች እንዳሉት ይገለጻል። በዓሉ የሕዝብ አንድነትና ትስስር ሳይደበዝዝና ኢትዮጵያዊነት እሴቱን ሳይለቅ መከበሩም እንደቀጠለ ነው። በዚህ ጉዳይ ላይ የኢትዮጵያ ዜና አገልግሎት ያዘጋጀውን ዘገባ በቀለ ተመስገን ያቀርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም ቅርስነት ያበረከተችው በየዓመቱ ጥር 11 ቀን የሚከበረው የጥምቀት የአደባባይ ክብረ በዓል መልከ ብዙ ትዕይንቶች አሉት። ከሃይማኖታዊ እሴቱ ባለፈ ማህበራዊ መስተጋብሩ፣ ባህላዊ አለባበስና ትውፊታዊ ክዋኔዎቹ ልዩ ለዛ ይሰጡታል የጥምቀት በዓልን። ጥምቀት በምዕመናኑ ዘንድ በተለይ በወጣቶች በየዓመቱ የሚናፈቅ ማህበራዊ ገጽታዎች አሉት። በቤተ ክርስቲያኗ የገዳማት አስተዳደር መምሪያ ምክትል ኃላፊ መልአከ ሕይወት ቆሞስ አባ ወልደ ጊዮርጊስ ታዬ በዓሉ የክርስቶስ ጥምቀት መታሰቢያ ስርዓት ነው ይላሉ።
ጥምቀት የዕዳ ደብዳቤያችን የተደመሰሰበት፣ የእግዚአብሔር ልጅነት ያገኘንበት፣ ሰው ከማየ ዮርዳኖስ ከስሉስ ቅዱስ ከአብራ ከመንፈስ ቅዱስ ሁለተኛ ልደት ይወለዳል። ከእናት ማኅፀን አንድ ነው። ሁለተኛ ይሄ ለክርስቲያኖች ሁለተኛ ልደት በ40 ቀን ወንዱ በ80 ቀን ሴቷ የተወለዱበት ነው። ይህን ምሳሌ አድርገን ጌታችን ኢየሱስ ክርስቶስ የተጠመቀውን ጥምቀት በዓለ መታሰቢያውን ደግሞ እንደዚህ ስናከብር ጥምቀት ለክርስቲያኖች እጅግ ውብና ማራኪ በዓመት አንድ ጊዜ የሚገናኙበት ትልቅ የአደባባይ በዓል ነው።
ከጥንት ጀምሮ በየዓመቱ የሚከበረው ጥምቀት ከሃይማኖታዊ እሴቱ ተሻግሮ በዓለም ቅርስነት የተመዘገበ የአገር ሀብት ሆኗል ብለዋል መልአከ ሕይወት ቆሞስ አባ ወልደ ጊዮርጊስ ታዬ። በአዲስ አበባ ዩኒቨርሲቲና በሌሎች ትምህርት ተቋማት የዕብራይስጥ ቋንቋና የሥነ ጥበብ መምህሩ ዶክተር ኢያቄም ፔርሱን በዓሉ የሕዝብ አንድነትንና ትስስርን የሚያሳይ በመሆኑ በኢትዮጵያ እሴቱ ሳይደበዝዝ መከበሩን ቀጥሏል ብለዋል።
በዓሉ በጣም የህዝብ አንድነት፣ የህዝብ ትስስር በጥንት ዋርስ ያሳያል እና እንዴት ከኢትዮጵያ ከኦርቶዶክስ ዓለም ጋር የተያያዘ ነች እና በጣም የህዝብ ፍቅር፣ የህዝብ ተስፋ ለወደፊት ያሳያል።
የኪነ ጥበብ ባለሙያው አርቲስት ንብረት ገላው በበኩሉ የጥምቀት አከባበር ስርዓት የኢትዮጵያውያን ጥበብ የሚንጸባረቅበት፣ በሚስጥርና በጥበብ የሚከወኑ ሁነቶች ከሚታዩበት አደባባይ በዓላት መካከል አንዱ መሆኑንም ተናግሯል። ጥምቀት ከአምልኮ ባሻገር ያለው የአከባበር ክዋኔ በዘመናዊ ትምህርት የማይገኝና በርካታ አይነት አገር በቀል ትዕይንቶች የሚስተናገዱበት በመሆኑ የጥበብ አቅም ማሳያ አውደ ጥበብ ነው ይላል አርቲስት ንብረት ገላው።
የአደባባይ በዓላቶቻችን አንደኛ አምልኮ እየፈጸምን ያለ ነው፣ እኛ እግዚአብሔርን አለ እያልን ነው ያለ ነው። ሁለተኛ ደግሞ ምንድን ነው የምናደርገው? ጥበብ ነው የምንሰብከው። Beauty ው በጣም ያምራል። Humor ኡ፣ choreographer ኡ በጣም በጣም የተለየ ነው። ማንም የተማረ ሰው ይህንን ነገር ሊያመጣው አይችልም። በዓለም ትምህርት ልታመጣው የማትችለው ነው። በዝም ብሎ እውቀት እንደሚመጣ አይደለም ጥበብና እነዚህ የአደባባይ በዓላቶች ደግሞ ምን ያህል የጥበብ አቅም እንዳለን ማሳያ አውዶቻችን ስለሆኑ በዛ መልኩ ነው ኪነ ጥበብና የአደባባይ በዓላቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላቶችን የምገልጣቸው።
ጥምቀት ከእምነቱ ተከታዮች አምልኮ ባሻገር በኢትዮጵያ ወካይ የዓለም ቅርስነት በመመዝገቡ የሀገር የጋራ ሀብት ሆኗል ብሏል አርቲስት ንብረት ገላው። ዘገባው የኢትዮጵያ ዜና አገልግሎት ነው።
የዘንድሮ AU summit after 2 weeks የሚካሄደው physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
ወደ ሌሎች ጉዳዮቻችን ተሻግረናል። ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ባለፉት 27 ዓመታት በነበረው የብሔር ተኮር ሰራዊት ግንባታ ዋጋ የከፈለው ሰራዊቱ መሆኑን ገለጹ። አሸባሪው ህወሓትን ከአፋርና ከአማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት እያሳዩ ስለመሆናቸውም ጠቁመዋል። ሮዛ መኮንን።
የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ባለፉት 27 ዓመታት ብሔር ተኮር የሆነ ሰራዊት መገንባቱ በርካታ የሰራዊቱ አባላት እንዲለቁና የመከላከያ ሀብት የግለሰቦች ማዳበሪያ እንዲሆን ምክንያት ሆኗል ብለዋል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ።
ህወሓት ጦርነቱን ሲጀምር ሰራዊቱ የነበረው የማድረግ አቅም በአሸባሪው ቡድን ምክንያት የተዳከመ እንደነበር የገለጹት ጀነራሉ ቡድኑ ከጦርነቱ አስቀድሞ የነበሩ የሪፎርም ስራዎች እንዳይከናወኑ እንቅፋት ሆኖ መቆየቱን አስታውሰዋል። በወቅቱ ሰራዊቱ ወደ ውጊያ ሲገባም ስንቁ ያደረገው ኢትዮጵያዊነትን ብቻ ነው ብለዋል።
በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል የለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው።
ለትግራይ ማህበረሰብ እፎይታ ለመስጠት ሰራዊቱ ከመቀሌ ሲወጣ ጠላት ኢትዮጵያን ለማፍረስ የተከተለው የውጊያ አካሄድ የሰው ጎርፍ ውጊያን ያስቀደመና የስነ ልቦና ጦርነትን በተደራጀ መንገድ መምራት ላይ ያተኮረ ነበር ብለዋል። ይህን ለመመከት የጦር ስትራቴጂዎች መቀመጣቸውንም አንስተዋል።
የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት mechanized ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። እኛ በምንድን ነው የጀመርነው ነው 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው፣ ሚሌንና የሁመራን። ይሄንን ስናደርግን መሀሉ ላይ ግን በ maximum መከላከል አለብን። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል፣ በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይሄንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን።
አሸባሪ ቡድኑ ከያዛቸው የአፋርና አማራ ክልል አካባቢዎች በጦር አመራሩ ብስለት በአጭር ጊዜ ድል መመዝገቡንም ጀነራሉ ተናግረዋል።
ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው። የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት። የምንፈልገው ነው።
ይሄ መከላከሉ ሄደው ሁለቱ balance መሆን አለባቸው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው። የመከላከያን ብስለት ነው የሚያሳየው። 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። Operational በጣም የተማርንበት ድል ነው።
ጀነራል አበባው የተገኘው ድል የመከላከያ ብቻ ሳይሆን የክልል የጸጥታ ኃይሎች ትብብርና የመላ ኢትዮጵያዊ መሆኑንም ጠቁመዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ መወሰኑ ትልቅ የዲፕሎማሲ ስኬት እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁ። ቃል አቀባዩ የህብረቱ የመሪዎች ስብሰባ ኢትዮጵያ እንዳይካሄድ በርካታ አሻጥሮች ሲደረጉ እንደነበርም ተናግረዋል። የኮቪድ ወረርሽኝ መኖርና በሰሜን ኢትዮጵያ ያለውን ጦርነት መነሻ አድርጎ በኢትዮጵያ ሰላም የለም በሚል ምክንያት የህብረቱ ስብሰባ እንዳይደረግ የተለያዩ ጫናዎች እየተደረጉ እንደነበርም ገልጸዋል። የህብረቱ ስብሰባ በኢትዮጵያ መካሄዱም ኢትዮጵያ አሁንም ዓለም አቀፍ ስብሰባዎችን ማከናወን እንደምትችል የሚያሳይ ይሆናልም ተብሏል። የህብረቱ የመሪዎች ስብሰባ በተለየ መልኩ ለማከናወን ዝግጅቶች እየተደረጉ ይገኛሉ ብለዋል አምባሳደር ዲና ሙፍቲ። በሳምንታዊ መግለጫቸው ጠቅላይ ሚኒስትር አብይ አህመድ ከካናዳው አቻቸው ጀስቲን ትሩዶ ጋር በስልክ ውይይት ስለማድረጋቸውም ተነስቷል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን የኖርዌይ የውጭ ጉዳይ ሚኒስትር ጋር በስልክ ውይይት ስለማድረጋቸውም ገልጸዋል። መግለጫውን የተከታተለው ሪፖርተራችን አቤል ሙሉጌታ ነው። ተጨማሪ መረጃዎችን ሊሰጠን እዚህ ስቱዲዮ ይገኛል። አቤል ጤና ይስጥልኝ፣ እንደምን ውለሃል?
እንዴት ውለሻል?
በመግለጫው እንግዲህ ከአፍሪካ ህብረት ስብሰባ ባሻገር ሌሎች ጉዳዮች ተነስተዋል እና የተነሱ አጠቃላይ ጉዳዮች ምንድን ነው የሚመስሉት?
በጣም አመሰግናለሁ። እንግዲህ ቀደም ብለሽ እንዳነሳሽው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የተነሳው አንዱ ጉዳይ ነው። ቀደም እንደተገለጸውም እንግዲህ ይህንን የአፍሪካ የመሪዎች ጉባኤ ኢትዮጵያ ውስጥ እንደ ወትሮ ሁሉ ማካሄድ መቻል እንግዲህ ትልቅ የዲፕሎማሲ ስኬትን የሚያሳይ እንደሆነ እንደዚሁ ተነስቷል። ቀደም ተብሎ እንደተነሳውም እንግዲህ በርካታ ዓለም አቀፍ ሚዲያውም ይታወቃል በኢትዮጵያ ላይ የተለያዩ ጫናዎችን ለማድረግ ሲሞከር እንደነበረ ይስተዋላል። አሁንም ድረስ እንግዲህ የመሪዎቹ ጉባኤ በአፍሪካ ውስጥ እንዳይካሄድ ለማድረግ ጥረቶች እንደነበሩ፣ ይህንንም እንግዲህ በመሪዎች ደረጃ እንግዲህ የተለያዩ ጥረቶች ተደርገው አሁንም የታሪካዊ የነበረውን ሂደቱን በማስቀጠል የመሪዎቹ ጉባኤ በኢትዮጵያ ውስጥ እንግዲህ እንደሚከናወን ተገልጿል። እንግዲህ ለዚህም ይህንን ጉባኤ ለማድረግ ደግሞ ከፍተኛ ዝግጅቶች ከዚህ ቀደም ከነበሩ ዝግጅቶች በተሻለ የተሻለ የኢትዮጵያን ገጽታ ለማሳየት በሚያስችል መልኩ ጥረቶች እየተደረጉ እንደሚገኝም እንደዚሁ ተነስቷል ማለት ነው። ይህ ማለት ደግሞ በተለይ ዓለም አቀፉ ማህበረሰብ በኩል ላይ ያለውን የኢትዮጵያ ምልከታ የተሻሻለ ማድረግ እንደሚችልና በተለይ ደግሞ ኢትዮጵያ ውስጥ ሰላም የለም ተብሎ የሚታሰበውን ነገር እስከ መጨረሻው ማስወገድ የሚችል ወይም ደግሞ እምነት መፍጠር የሚችል በዓለም አቀፍ ተቋማትና እንዲሁም ማህበረሰብ በኩል ሚና እንደሚኖረው ተነስቷል ማለት ነው። በዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ላይ እንግዲህ በዋናነት አጀንዳው የሚሆነው አልሚ ምግብ ነው። አፍሪካን በአልሚ ምግብ ማጠናከር ወይም ደግሞ የአልሚ ምግቦች ላይ በደንብ በትኩረት መስራት ላይ አጀንዳ አድርጎ እንደዚሁ ውይይት እንደሚደረግ ወይም ደግሞ የመሪዎቹ ጉባኤ እንደሚከናወን ተገልጿል። ይህ ደግሞ የተለያዩ ሴክተሮችንም ጭምር በማገናኘት የግብርናውን ሴክተር ከማሳደግ ወይም ደግሞ እዛ ላይ ያለውን ኢንቨስትመንቶችን የበለጠ በማሳደግ አፍሪካን የምግብ ወይም ደግሞ የምግብ የራሷን ምግብ መቻል የምችልበትን ሁኔታ ከማመቻቸት አኳያ ትልቅ ሚና እንደሚኖረው ተገልጿል። እንግዲህ ከ2015 እስከ 2025 ድረስ ራሱን የቻለ አጀንዳ አለው። በተለይ የአፍሪካን ኢኮኖሚ የግብርናውን ኢኮኖሚ በማሳደግ አህጉሩ ላይ ያለውን የግብርና ሀብት በመጠቀም ደረጃ ያንንም ለማሳደግ እየተሰራ ያለና ይህም እንግዲህ ከዛው አጀንዳው ውስጥ አንዱ መሆኑ እንደዚሁ ተመላክቷል ማለት ነው። ቀደም ብሎ እንደተነሳው ጠቅላይ ሚኒስትር ዶክተር አብይ አህመድ የካናዳ አቻቸውን ጀስቲን ትሩዶ ጋርም እንደዚሁ የስልክ ውይይት አድርገዋል። ከዛ በተጨማሪ ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ደግሞ ከኖርዌይ የውጭ ጉዳይ ሚኒስትር ጋር ውይይት አድርገዋል። እንደሚታወቀው በቅርቡ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን በሊቀመንበርነት ኖርዌይ ተረክባለች እና ይህንንም እንኳን አደረሳችሁ የሚል መልእክታቸውን አስተላልፈዋል። ሌሎች ቀጠናዊ ጉዳዮች ላይ ውይይት አድርገዋል። ከዛ በተጨማሪ በዜጋ ተኮር ዲፕሎማሲውም እንግዲህ አንዱ ውጭ ጉዳይ ሚኒስቴር በትኩረት የሚሰራበት ይሄ ነው እና በሳውዲ ውስጥ የሚገኙ ኢትዮጵያውያን ወንድም እህቶች አሉ በእስር ላይ የሚገኙ፣ በተለይ ከህገወጥ ስደት ጋር ተያይዞ እዛ አካባቢ ያሉ ችግሮችንም ለመፍታት እንግዲህ የተለያዩ ልዑካን ቡድን ወደዛ አካባቢ በመሄድ ስራዎችን ለመስራት ጥረት እየተደረገ ነው። ነገር ግን እስካሁን ድረስ መጓዝ አልቻሉም። ያም ደግሞ የቪዛ ጉዳይ ነው እና ቪዛ ጥያቄ ተደርጓል። Process ኡ ከዛው ከሳውዲ በኩል የሚመጣ ስለሆነ እሱ ነው የዘገየው ተብሏል። ነገር ግን የሚሄደው ልዑካን ቡድን እንግዲህ ኢትዮጵያውያን እዛ የሚገኙትን በእስር ላይ መፍትሄ እንዲያገኙ ወይም ደግሞ ወደ ኢትዮጵያ እንዲመለሱ ለማድረግ ዲፕሎማሲ ስራዎችን በትኩረት ይሰራል። ቪዛው እንደመጣ ግን ይህ ቡድን ዝግጁ ነው እንደሚሄድም እንደዚሁ ተገልጿል ማለት ነው። እዚህ ላይ ግን ምናልባት ቃል አቀባዩ ያነሱት ስደት ላይ ያለውን ነገር በትኩረት መቅጨት ይገባል። ምክንያቱም ተመልሰው የመጡ ሰዎች ተመልሰው የሚሄዱበት አጋጣሚ ያለና እዚህ ላይ መስራት ይኖርብናል ብለዋል። የመጨረሻው ጉዳይ የሚሆነው የተባበሩት መንግስታት ድርጅት ወይም ደግሞ የዓለም ጤና ድርጅት ሊቀመንበሩ ቴዎድሮስ አድሃኖም እንግዲህ ኢትዮጵያ ላይ በርካታ ሻጥሮችን እየሰሩ እንዳሉ ይታወቃል። በተለይ የአሸባሪውን የህወሓት ቡድን በመደገፍና ለዚህ የአሸባሪ ቡድን ደግሞ ትኩረት በመስጠት ከእሱ ጋር የሚያደርጉት ግንኙነት አለ። በዚህ በኩልም ኢትዮጵያ ላይ እያሳደሩት ያለው ጫና አለ። ይህንንም ለመመከት ወይም ደግሞ እኚህ ግለሰብ ከኢትዮጵያ ላይ የሚያደርሱትን ጫና እንዲያቆሙ የተለያዩ ደብዳቤዎች ተጽፈዋል። እዚህ ላይ የተነሱ ነገሮች አሉ። ከዚህ በተጨማሪም እንግዲህ አሸባሪው የህወሓት ቡድን ደግሞ በክልሉ ውስጥ የእርዳታ ምግብ እንዳይገባ አሁንም ጭምር ጫና እያደረሰ መሆኑ እንደዚሁ ተነስቷልና ይህንንም እንግዲህ ለሚመለከተው ዓለም አቀፍ ተቋም ለማስረዳት ወይም ደግሞ የማስረዳት ስራ መሰራቱን እንደዚሁ ቃል አቀባዩ ጨምረው ገልጸዋል።
በጣም አመሰግናለሁ አቤል።
እኔም አመሰግናለሁ።
ሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ criteria ዎች አሉ። አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን።
የቃና ዘገሊላ ክብረ በዓልን ወደ ተመለከቱ ዘገባዎቻችን በድጋሚ ተመልሰናል። ጥላሁን ካሳን መስመር ላይ አግኝተነዋል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ በጥምቀት ማግስት የሚከበረው የቃና ዘገሊላ በዓል በድምቀት በመከበር ላይ ነው የሚገኘው። ወደ ታቦታት ማደሪያ ከትላንት በስቲያ ያቀና የሚካኤል ታቦት ወደ መንበረ ክብራቸው በዛሬው ዕለት እየተመለሱ ይገኛሉ። ከሚመለሱ ታቦታት መካከል ደግሞ በየካ ደብረ ሳህል ቅዱስ ሚካኤል አንዱ ነው። በየካ ደብረ ሳህል ቅዱስ ሚካኤል ያለውን ሁነት ሊያስቃኘን ደግሞ ሪፖርተራችን ጥላሁን ካሳ በቀጥታ መስመራችን ላይ ነው የሚገኘው። ጥላሁን ጤና ይስጥልኝ፣ እንደምንውልሃል? እስኪ ባለህበት አካባቢ የቃና ዘገሊላ ክብረ በዓል ምንድን ነው የሚመስለው? አጠቃላይ መረጃዎችን አጋራን።
መቅደስ አመሰግናለሁ። እንግዲህ የቃና ዘገሊላ በአዲስ አበባ በሁሉም ማለት ይቻላል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበርባቸው አካባቢዎች አንዱ እንግዲህ በተለይ አዲስ አበባን ስንወስድ በዚህ በየካ ደብረ ሳህል ቅዱስ ሚካኤል አንደኛው ነው ማለት ይቻላል። በተለይም ደግሞ ከ2 ቀናት በፊት በዚህ ድንበሯ አካባቢ በተለምዶ ወረዳ 11 እየተባለ የሚጠራው ታቦት ማደሪያ 10 የሚጠጉ ታቦታት አድረው ትላንትና ሌሎች ታቦታት ሲሸኙ የቅዱስ ሚካኤል ታቦት ግን በዛሬው ዕለት 4 ሰዓት አካባቢ ነው ከዚህ ከወረዳ 11 ታቦት ማደሪያ መነሻውን ያደረገው ማለት ነው። አሁን ሲግናል አካባቢ ነው የደረስነው። እንግዲህ ቀደም ብሎ ከ4 ሰዓት አካባቢ ነው መነሻውን ያደረገው እስከ ምሽት ድረስ እስከ 12 ሰዓት ማለት ይቻላል። በእንዲህ አይነት በተለያዩ መንፈሳዊ ዝማሬዎች እንደዚሁም በሊቃውንት ዝማሬና እንደዚሁም የተለያዩ ባህላዊ ዘፈኖች ሁሉ አሉ እና በጣም በርካታ አልባሳት ያሸበረቁ እንደዚሁም በእልልታና በዝማሬ ነው ይሄ ስነ ስርዓት እየተከናወነ ያለው ማለት ነው። መንፈሳዊ ስርዓቱን ሰላማዊና የታለመለትን ዓላማ እንዲያሳካ ለማድረግ ደግሞ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ከዚህ በየአካባቢው ከሰለጠኑ የደንብ ማስከበርና ከአካባቢ ወጣቶች ጋር በመቀናጀት በዓሉን ሰላማዊ ለማድረግ እየተንቀሳቀሱ ነው የሚገኘው ማለት ነው። ይሄ እንግዲህ አጠቃላይ ይሄ ከዚህ ከ22 ድንበሩ አካባቢ መገናኛ እስከ ቀበና ማለት ይቻላል ለተሽከርካሪ ዝግ ሆኖ ነው መንፈሳዊ ስርዓቱ እየተከናወነ ያለው ማለት ነው። እንግዲህ በሚያምርና ደስ በሚል መልኩ የመንፈሳዊ ስነ ስርዓት እስከ ምሽት ድረስ ይከናወናል ማለት ነው። ይሄንን ሃይማኖታዊ ትውፊቱ ምንድን ነው የሚለውን የቃና ዘገሊላ እና መንፈሳዊ ስርዓቱን እንዲያስረዱኝ እንግዳ ጋብዣለሁ።
እንግዳዬ በየካ ክፍለ ከተማ ቤተ ክህነት የስራ ኃላፊነት ያላቸው ናቸው። ስሞን አስቀድመውልኝ ቃና ዘገሊላ እንደው የሚለውን አጠር አድርገው መንፈሳዊ ትምህርቱን አስተምሮን ያስቀድሙልኛል።
ቃና ዘገሊላ ማለት በእስራኤል በምድረ እስራኤል የምትገኝ ገሊላ በሚባል አውራጃ ቃና በምትባል መንደር ዶኪማስ በሚባል ሰው ሰርግ ቤት በዛሬው ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ከሐዋርያት ጋር ሆኖ በዚያ ሰርግ ቤት ታድሞ የተገኘበት ቀን ነው። በዚያ ሰርግ ቤት ላይ በተገኘበት ጊዜ በሰርጉ ታዳሚዎች በብዛት ስለነበሩ ለሰርጉ የተዘጋጀው ለሰርጉ ተብሎ የተጠመቀው የወይን ጠጅ የሚጠጣው አልቆ ሰዎቹ ከሰው ብዛት የተነሳ ሲያልቅባቸው ደንግጠው ተደናግጠው አዝነው በነበሩበት ሰዓት ላይ እመቤታችን ቅድስት ድንግል ማርያም ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ ቀርባ እነዚህ ልጆች እነዚህ ሰዎች ይህ ሰርገኛ ይህ ባለሰርግ ሰው ግማሽ እንኳን ሳይሆን የተዘጋጀው አልቋል። ሰዎቹም አፍረዋል፣ ደንግጠዋል፣ አዝነዋል። ይህንን ነገር ካንተ በቀር ሌላ ሐዘናቸውን ችግራቸውን የሚፈታ የለምና እይላቸው አለች። አምላካችን መድኃኒታችን ኢየሱስ ክርስቶስም እናቴ የምትይኝን የማላደርግበት ያዘኑትን ሐዘናቸውን ጭንቀታቸውን የማልቀርፍበት አንዳችም ነገር የለም። ከአንቺ ጋራ እስካለው ድረስ ይህንን ለማድረግ አይደለም እስካለው ከአንቺ ጋራ ከአንቺም ጋር ተለይቼ ወደ መንግስት ወደ ሰማይ በሚሄድበት ጊዜ ወደ ክብሬ በምመለስበት ጊዜ አንቺ የምትይውን የማላደርግበት ነገር የለም ብሎ ሲላት ሂዳ የሰርግ ቤቱን አሳዳሪዎች ወይም በእኛ በሀገራችን የሰርግ ቤቱን አስተናጋጆች ባለቤቱን ዶኪማስን ጠርታ በሉ ሂዱና የሚላችሁን አድርጉ አለች። የሚላችሁን አድርጉ ስትል እነሱም መጥተው ምን አሉ? ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርበው ምን እናድርግ አሉት። ሂዱና ጋኖቹን ውሃ ሙሏቸው አለ። እንዳላቸው ሄዱና ውሃ ሞሏቸው። ውሃው ተሞልቶ ካለቀ በኋላ ሞልተነዋል፣ ጋኑ ተሞልቷል ሲሉት፣ ውሃ ሞልተነዋል ሲሉት አሳዳሪውን ጥሩና ለአሳዳሪው ስጡት። ወዲያውኑ ያ ጋን ተከፍቶ ያ ውሃ ሲከፈትና ሲቀመስ የወይን ጠጅ ሆኖ ያ ውሃ ወደ ወይን ጠጅነት የተቀየረበት፣ የዶኪማስ ቤት የተባረከበት፣ የእመቤታችን ምልጃ የታየበት፣ ገቢረ ተአምር የተደረገበት ዕለት ዋነኛው ቃና ዘገሊላ ማለት በቃና አውራጃ በገሊላ አውራጃ በቃና መንደር የተደረገ ታምር ነው።
አመሰግናለሁ። መልካም በዓል ይሁንልዎት። መቅደስ፣ እንግዲህ በዓሉ በዚህ መልኩ በሰላም በደስታ በሐሴት በሁሉም ቅንጅትና ትብብር በደስታ እየተከበረ ነው የሚገኘው ማለት ነው። ቀሪ መረጃዎቻችን ወደ በሌሎች የዜና ውጃቻችን ይዘን እንመለሳለን። አመሰግናለሁ።
ጥላሁን አመሰግናለሁ። መልካም በዓል በድጋሚ። ወደ ሌሎች ጉዳዮቻችን ተሻግረናል። የደቡብ ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ሳቢያ ለተጎዱ የማህበረሰብ ክፍሎች የ20 ሚሊዮን ብር ድጋፍ አደረገ። በክልሉ ርዕሰ መስተዳድር ርስቱ ይርዳው የተመራው ልዑክ 5 ሚሊዮን ብር የአይነት እንዲሁም የ15 ሚሊዮን ብር የገንዘብ ድጋፍ ለሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አስረክቧል። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የሶማሌ ማህበረሰብ ኢትዮጵያ ጸንታ እንድትቆም እያደረገ ያለው አስተዋጽኦ የሚያስመሰግነው መሆኑን ጠቁመው በዚህም ማህበረሰቡ ላይ የገጠመን ችግር ለመቅረፍ መላው ኢትዮጵያውያን እንዲረባረቡም ጥሪ አቅርበዋል። የተከሰተውን ድርቅ ተከትለውም በአካባቢው ማህበረሰብ ላይ እየደረሰ ያለውን ጉዳት በመገንዘብ ለመጀመሪያ ዙር የ5 ሚሊዮን ብር የአይነትና የ15 ሚሊዮን ብር የገንዘብ ድጋፍ ስለማድረጋቸውም ርዕሰ መስተዳደሩ ገልጸዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ለተደረገው ድጋፍ በሶማሌ ክልል ሕዝብና መንግስት ስም ምስጋና አቅርበዋል። በክልሉ በተከሰተው ድርቅ ሳቢያም ኢትዮጵያውያን እያደረጉት ያለው ርብርብ ለሶማሌ ሕዝብ ያላቸውን አጋርነት ያሳየ ስለመሆኑም ገልጸዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። ሐዋሳና የሶማሊላንዷ ሀርጌሳ እህትማማች ከተሞች የእርስ በርስ ግንኙነትን ለማጠናከር የሚረዱ ስራዎችን መጀመራቸውን የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞ አስታወቁ። በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲናን ካቢኔያቸውን በሐዋሳ ከተማ የተለያዩ የልማት ስራዎችንና የሐዋሳ ኢንዱስትሪ ፓርክን ጎብኝተዋል። ፍሬህይወት ረታ።
በሶማሌላንድ ፕሬዚዳንት ሙሴ ቢሂ የተመራው የልዑካን ቡድን በሐዋሳ ያደረገው ጉብኝት ኢትዮጵያ እየሰራች ያለችው ስራ የአፍሪካውያን የእርስ በርስ ግንኙነት ለማጠናከር ያለመ መሆኑን የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ገልጸዋል። በዚህ መልኩ እየተደረጉ ባሉ እንቅስቃሴዎች የገጠመንን የዲፕሎማሲ ጦርነት ለመቀልበስ የሚያስችል ከፍተኛ እምርታ የተገኘ መሆኑን የገለጹት የክልሉ ፕሬዚዳንት በተለይም ከቅርብ ጊዜ ጀምሮ እየታየ ያለው የተለያዩ የአፍሪካ ሀገራት መሪዎች ጉብኝት ለዚህ ማሳያ ነው ብለዋል። ርዕሰ መስተዳደሩ አቶ ደስታ ይህም በኢትዮጵያ ላይ እየተደረገ ያለውን ጫና ለመመከት አፍሪካውያን ያላቸውን የጋራ አቋም ያሳያል ሲሉ ገልጸዋል።
ይሄ አገራችን በተከታታይ ከቅርብ ጊዜ ወዲህ እየወሰደቻቸው ባላቸው አንዳንድ ውሳኔዎችና አቋሞች አጋር ሀገራትም እየተበራከቱ መምጣታቸውና ከዚህ የሚመነጭ የጉብኝት ፍላጎትም እንደሆነ ነው የምናየውና አሁን ለገጠመን ለዲፕሎማሲ ጦርነት ትልቅ አቅምና እገዛ የሚያደርግልን ነው። በቅርቡ ሌሎች የአፍሪካ ሀገራትም እንደዚሁ የጎበኙም አሉ፣ በቀጣይነትም የሚጎበኙ አሉ። ይሄ ጉብኝት መልእክቱ አለንልሽ አለንላችሁ የሚል መልእክት ስለሆነ ለኢትዮጵያ ትልቅ ነው ብለን እናስባለን።
በፕሬዝዳንት ሙሴ ቢሂ የተመራው የልዑካን ቡድን አባላት የሐዋሳ ከተማን ጠንካራ የውስጥ ሰላምና የልማት እንቅስቃሴ በመጎብኘታቸው ደስተኛ መሆናቸውንና ወደፊትም በተለያዩ የልማት ስራዎች የሚሳተፉ ባለሀብቶች እንዲመጡ እንደሚያደርጉና የሶማሌላንድ ክልሉ ለሚፈልጓቸው የግብርና ምርቶች ገበያ መዳረሻ እንዲሆን መግባባት ላይ መደረሱንም ፕሬዝዳንቱ አስታውቀዋል።
ከፕሬዝዳንት ጋር ቁልፍ ካቢኔያቸው ስለመጡ እነዛ በኢትዮጵያ ውስጥ ያሉ የሶማሌላንድ ባለሀብቶችንና እንደዚሁ ሀገር ቤት ያሉ ባለሀብቶችን ወደዚህም እንዲመጡ እንደሚያደርጉም ኢንቨስትመንትን እንደሚያስፋፉና እንደሚሳተፉበትም ቃል ገብቶልናል። በመቀጠልም ሶማሌላንድ በራሱ ትልቅ ገበያ ነው። ስለዚህ እዚህ መጥቶ ኢንቨስት ማድረግ ብቻ ሳይሆን እስካሁን ኢንቨስት የምናደርጋቸው እዛም የገበያ መዳረሻ እንዲያገኝልን እንፈልጋለን።
በሐዋሳ ከተማ አስተዳደርና በሕዝቡ መካከል ባለው ጠንካራ ቅንጅት ሰላሟን በመጠበቅ ፈጣን የልማት እንቅስቃሴ ውስጥ እንደምትገኝ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸው የሶማሌላንድ ከተማ ከሆነችው ሀርጌሳ ከተማ ጋር እህትማማች የሆነ ግንኙነት ለማጠናከር መነጋገራቸውን ተናግረዋል።
ከተማችን ውስጥ ለምናደርገው ተጨማሪ እድገት፣ ተጨማሪ ልማት ከእነሱም ብዙ ተምረናል፣ እነሱም ከኛ ተምረው ሄደዋል ብዬ አስባለሁ። ከዚህ በተጨማሪ ከእነሱ ከተማ ጋርም የእህትማማች ግንኙነት ለመፍጠር ዛሬ ኢኒሼሽኑ ጀምረናል። በተለይ ሀዋሳ ከተማ ከሀርጌሳ ጋር የጋራ አብሮ ለመስራት፣ አብሮ ለመደጋገፍ፣ አንዱ ከሌላው እንዲማር እና በህዝቦች መሀልም መልካም ግንኙነት እንዲኖር ይሄ እድል ይፈጥራል ብዬ አስባለሁ።
በጉብኝቱም የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሽዴ፣ የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴንና የሲዳማ ክልል የስራ ኃላፊዎች ተገኝተዋል።
ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
ለምንድን ነው ትግራይ ክልል መግባት ያልተቻለው?
4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው።
ኢትዮጵያን የመሰለ ሰራዊት መገንባት እየተሄደበት ያለ ሂደት
ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለን
አይከተላቸው የነበሩ የውጊያ ስልቶች እንዴት ነበር የሚገለጹት?
44,000 በ200 ምናምን ሺህ ነው ውጊያው የተጀመረው።
ሁለቱ እንዴት ነው የሚጣጣሙት?
አንድ ጊዜ ጸጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው።
ምን ያህል ዝግጁነቱ አለ እነዚህን ትኮሳዎች የመመከት?
የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን።
የተደራጀ ትጥቅ አለ።
ምን አይነት ድሎች ተገኝተዋል ማለት ይችላል?
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
የመንግስት ግዢና ንብረት ባለስልጣን በአማራና በአፋር ክልል በጦርነቱ ለተጎዱ አካላት በአይነት የ1 ሚሊዮን ብር ድጋፍ አደረገ። በአሸባሪው ህወሓት ከፍተኛ ጉዳት በደረሰባቸው በእነዚህ ክልሎች ለሚኖሩ ዜጋዎች የሚደረገው ሰብአዊ ድጋፍ ተጠናክሮ ሊቀጥል እንደሚገባም ተጠቁሟል። ተመስገን ንብረት።
የመንግስት ግዢና ንብረት ባለስልጣን የስራ ኃላፊዎች አሸባሪ ህወሓት የአማራና የአፋር ክልልን በኃይል ወሮ በቆየበት ወቅት ያደረሰውን ጉዳት ጎብኝተዋል። በአሸባሪ ቡድን ከፍተኛ ዘረፋና ውድመት ለደረሰበት ደሴ ዩኒቨርሲቲም 400 ሺህ ብር ግምታዊ ዋጋ ያላቸው የቢሮ መገልገያ ቁሳቁሶችን አበርክተዋል። በጦርነቱ ምክንያት ለተጎዱ የደሴ ከተማና የአፋር ክልል ነዋሪዎችም የስንዴ ዱቄት ድጋፍ አድርገዋል።
ደሴ ዩኒቨርሲቲ ሙሉ በሙሉ የወደመበትና በጦርነቱ ጉዳት የደረሰበት ስለሆነ ወደ 400 ሺህ ብር የሚሆን ወንበሮችን አስረክበናል። እንደዚሁ ደግሞ ለደሴ አካባቢም ሰው እንደዚሁ ለተጎዱት ወደ 350 ሺህ ብር የሚሆን፣ በዛሬው ዕለትም ደግሞ እንደዚሁ ሰመራ ላይ ተገኝተን ለተጎዱ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ሊሆን የሚችል ብዙም ከፍ ያለ ነው ባንልም ግን የ250 ሺህ ብር የስንዴ ዱቄት እርዳታ ለማድረግ ነው የሞከርነው። እዚህ አሁን ያመጣነው 40 ኩንታል ስንዴ ዱቄት ነው። መኪና ኮንትራት በመያዝ እዚህ አድርሰናል።
ድጋፉን የተቀበሉ ተወካዮችም በርካታ የዕለት ደራሽ ምግብ የሚያስፈልጋቸው ዜጎች እንዳሉ ጠቁመዋል። በልዩነት ቅድሚያ ለሚያስፈልጋቸው ድጋፉን እንደሚያደርሱም ተናግረዋል።
ከ400 ሺህ ብር በላይ ሊያወጡ የሚችሉ የወንበር፣ የሸልፍ፣ የቢሮ ጠረጴዛዎችን ያካተተ ነው። በዚህ በጣም ነው የምናመሰግነው። ተቋሙንም ማድነቅ እንወዳለን።
ካለው ችግረኛ አንጻር በጣም በቂ ባለመሆኑ እኛ ለማዳረስ በራሱ በጣም እየተቸገርን ያለ ነው። የሚመጣልንን ገምተን ያስፈልጋል ብለን ለምንለው በጣም ለተጎዳው ማህበረሰብ እንሰጣለን ብለን ስንጠራ ተከትሎ የሚመጣው ሰው በጣም ብዙ ነው። እሱን address ለማድረግ ደግሞ እጥረት አለ። ስለዚህ ዛሬ ላይ የመጣው ይህንን እጥረቱን በተወሰነ ደረጃ ሊደግፍ የተወሰኑ ሰዎችን ማስተናገድ የሚችል ስለሆነ ይሄ እጅግ በጣም አስፈላጊ ነው ለኛ።
የመጣው በአይነት ነው። 250 ሺህ የሚገመት የስንዴ ዱቄት ነውና አሁን ከጦርነት ማግስት ከተፈናቃዮች ወደ ቀያቸው እየመለስን ያለንበት መልሶ ግንባታና መልሶ ማቋቋም ላይ ነን ያለ ነውና ወደ ቀያቸው በሚመለሱበት ሰዓት የአንድ ወር ቀለብ ይዘው እንዲመጡ እያደረግን ያለ ነውና ያንን ፕሮግራም ለማሳካት ይጠቅመናል።
በአማራና በአፋር ክልል ከደረሰው ውድመትና ካለው ተጎጂ ቁጥር አንጻር እየተደረገ ያለው ድጋፍ በቂ አለመሆኑም ተጠቁሟል።
የግብርና ሚኒስቴር በመራዊ ከተማ ድጋፍ ለሚሹ ነዋሪዎች ያስገነባቸውን ቤቶች አስረከበ። ቤቶቹ ሙሉ ዕቃ የተሟላላቸው ሲሆን ለእያንዳንዱ ቤተሰብ የአንድ ዓመት ቀለብ ድጋፍ የተደረገ ስለመሆኑም ተገልጿል። ይህ ነው ዋጋቸው ተጨማሪ ዘገባ አለው።
የግብርና ሚኒስቴር በመራዊ ከተማ ድጋፍ ለሚሹ ነዋሪዎች ያስገነባቸውን 5 ሚሊዮን ብር ወጪ የተደረገባቸው አምስት ቤቶች አስረክቧል። ቤቶቹ ሙሉ ዕቃ የተሟላላቸው ሲሆን ለእያንዳንዱ ቤተሰብ የአንድ ዓመት ቀለብ ድጋፍ የተደረገላቸው መሆኑም ተገልጿል። የግብርና ሚኒስቴር ሚኒስትሩ አቶ ኡመር ሁሴን መራዊ ከተማን የግብርና ከተማ፣ ሰሜን ሜጫ ወረዳንም የግብርና ወረዳ አድርጎ በመውሰድ ከመደበኛ ስራ ውጪ ድጋፍ የሚሹ ነዋሪዎችን በማገዝ ማህበራዊ ኃላፊነቱን እየተወጣ ነው ሲሉ በርክክብ ስነ ስርዓቱ ላይ ገልጸዋል።
ትልቅ ጉዳት ውስጥ የነበሩ ሰዎች ዛሬ ፊታቸው በርቶ ተስፋ ጭረው ትልቅ ወደፊት የማየት ፍላጎት ታይቶባቸው ስናይ ከዚህ በላይ የሚያስደስት ነገር የለምና ይሄ ስራ አጠቃላይ ከያዝነው ስራ አንዱ እንጂ ሁሉ ነገር አይደለም። በቀጣይ የምናደርገው ከተማዋን ባለን አቅም ዲዛይኗን የመስራት፣ በአዲስ መልክ የማደራጀት፣ ገጠሩን ደግሞ ልማቱን አሁን ጥናት እየተደረገ ነው ያለው፣ ወደ መቋጫ እየደረሰ ነው።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ የግብርና ሚኒስቴር በመራዊና በሰሜን ሜጫ ወረዳ በልዩ ሁኔታ እያከናወናቸው ላሉ የልማት ተግባራት አመስግነዋል።
ይሄ የምትመለከቷቸው የስራ ኃላፊዎች ሲገኙ ምናልባትም ዛሬ ያየነው የመተጋገዝ፣ የሌላቸው እንዲኖራቸው የማድረግ፣ በድህነት ውስጥ ያሉ የህብረተሰብ ክፍሎች 10 ከነበሩ 8 የማድረግ፣ አንድ ብሎ ችግርን የመቀነስ ሀሳብና ተግባራዊ እንቅስቃሴ ሌላውም እንዲማርበት፣ ያለው ለሌለው እንዲያካፍል ማሳያ ለማድረግ ነው።
አዲስ ቤት የተገነባላቸው የከተማዋ ነዋሪዎችም ግብርና ሚኒስቴር ያለባቸውን የቤት ችግር ተረድቶ በአጭር ጊዜ ውስጥ ችግራቸውን ስለፈታላቸው አመስግነዋል።
ሰው ተቆየ የሚበላው ያገኛል፣ የሚለብሰው ያገኛል፣ የሚያየው የሚረግጥ እንዲህ ያለ ነገር ይሄ ግብርና ሚኒስቴር በመጀመሪያ ሐምሌ ላይ መጣችሁ በዚያው ነጭ ተራራ ተክለን ስንመለስ አብሬ ያለሁ አምስት ሰዎች ተመልምለው ይሄ እድል በመድረሱ በጣም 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 ተደስተናል።
ያቆየኝ፣ እንደ ብረት ምሰሶ ይትከልልኝ፣ እንቅፋት ሳይመታብኝ ሾህ ሳይወጋብኝ ሀገራችሁን ያግባል።
ሚኒስትሩ አቶ ኡመር ሁሴን በሰሜን ሜጫ ወረዳ የዚህን ዓመት የወረዳውን የተፈጥሮ ሀብት ስራ አስጀምረዋል።
በኢኮኖሚ፣ በሌላ ማህበራዊ ቀውስ፣ በተለያየ ጦርነት ውስጥ ያለንበት ዘመን መሆኑን መዘንጋት የለብንም። በእንደዚህ አይነት ጊዜ የሚኖረን አመራር የተለየ አመራር መሆን መቻል አለበት። ከላይ እስከ ታች እስከ ቀበሌ ድረስ እልህ ቁጭት የተሞላበትና ይሄን ነገር curb የሚያደርግ አይነት ስራ መስራት አለበት። እንደዛ አድርገን ኢትዮጵያ ምንጊዜም የማትንበረከክ መሆኑን የምናሳይበት ጊዜ መሆኑን በደንብ ልትገነዘቡ ይገባል።
ባለፈው ክረምት ሚኒስቴር መስሪያ ቤቱ በወረዳው በአረንጓዴ አሻራ መርሃ ግብር የተከላቸውን ችግኞች ውሃ የማጠጣት መርሃ ግብርም ተካሂዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኢቲቪ አራት ማዕዘንን ነው እየተከታተላችሁ የምትገኙት። ዋና ዋና ጉዳዮቻችንን በድጋሚ ላስታውሳችሁ። ከአሸባሪው ህወሓትን ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት ያሳዩ ስለመሆናቸው ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። የኢየሱስ ክርስቶስ የመጀመሪያውን ታምር ያሳየበት የቃና ዘገሊላ በዓል እየተከበረ ይገኛል። ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የሕግ ባለሙያዎች ገለጹ። 7 ሰዓት ላይ በእነዚህና በሌሎች ጉዳዮች እንመለሳለን። በድጋሚ አብራችሁን ቆዩ።